ሩሲያ በማንኛውም ጊዜ ዩክሬንን ልትወር ትችላለች የሚለውን ማስጠንቀቂያ ተከትሎ በዓለም ዙሪያ የአክሲዮን ገበያዎች ከፍተኛ መዋዠቅ ታይቶባቸዋል። የዩሮ ምንዛሪ ዋጋ በመውረዱ ኢንቨስተሮች ዓመቱን ሙሉ ገሸሽ አድርገው ወደ ነበሯቸውና እምብዛም መዋዠቅ ወደማይታይባቸው የመንግስት ቦንዶች በጥድፊያ ፊታቸውን ሲያዞሩም ተስተውለዋል። ስታክስ 600 በመባል የሚታወቀው የአውሮፓ አክሲዮን በ2.5%፣ የጃፓን ኒኬ ደግሞ በአንድ ሌሊት አዳር በ2.2 ሲቀንስ የዩክሬን ቦንድ ዋጋ በ10% አሽቆልቁሏል። ባለፉት 7 ዓመታት ውስጥ ከታዩት ሁሉ ከፍተኛውን ደረጃ የያዘው የድፍድፍ ነዳጅ ዘይት ዋጋ በአንጻሩ የአንድ በርሜል ዋጋ $95 በላይ ጨምሮ ታይቷል። የሩሲያ ወረራ ከተከሰተ ጥያቄው በምን መልኩ ይደረጋል የሚለው ነው ያሉት አክሳ የኢንቨስትመንት ስራ አስኪያጆች መድረክ በተሰኘው ዓለም አቀፍ ኢንቨስትመንት ድርጅት የኢንቨስትመንት ባለሙያው ጂም ቬኑ ናቸው። ጦርነቱ በተለመደው በታንኮች የተመራ የሜካናይዝድ ጦር ወይንስ በሳይበር ጥቃት የታገዘ ቅይጥ ወታደራዊ ኦፕሬሽን? በቀዝቃዛው ጦርነት ዘመን የተማርነው አሳሳቢ ነገር ግን ሩሲያንና ኔቶን የሚመለከት ማንኛውም ሁኔታ የኒውክለር መሳሪያ ፉክክር ድረስ ሊገባ ይችላል ብለዋል። ቤልጅየም ለኮቪድ-19 የጤና ሕግጋት ተቃዋሚ የከባድ መኪና አሽከርካሪ ሰልፈኞች እየተዘጋጀች ነው። በዛሬው ዕለት የኮቪድ-19 የጤና ሕግጋትን በመቃወም በከባድ መኪና አሽከርካሪዎች የነጻነት ኮንቮይ የሚል ስያሜ የሰጡት ሰልፍ ወደ ከተማዋ ብራስልስ ማቅናቱን ቀጥሏል። ሆኖም ባለስልጣናቱ በብራስልስ በተሽከርካሪዎች የሚደረጉ ማናቸውም የተቃውሞ ሰልፎችን አግደዋል። በተለያዩ የቤልጅየም ድንበሮች ላይም የፍተሻ ኬላዎችን አቁመዋል። የቤልጅየም ጠቅላይ ሚኒስትር አሌክዛንደር ደክሩ በአንዳንዶች ተቃውሞ የቀረበባቸውን ክልከላዎች አስመልክቶ በሰጡት አስተያየት ቀድሞውንም በጣም ከባድ የሚሰኙ የቁጥጥር ሕጎች አልነበሩንም፣ አሁንም ተፈጻሚ የምናደርጋቸው አዳዲስ ሕጎች የሉም። ስለሆነም ቅሬታ ማሰማት የመረጠ ከመኖሪያ ቤቱ ሆኖ መቀጠል ይችላል ነበር ያሉት። በዩናይትድ ስቴትስ ፕሬዚዳንት ባይደን ለእያንዳንዱ ቤተሰብ አራት አራት በአጠቃላይም 500 ሚሊዮን የኮቪድ መመርመሪያዎችን ለዩናይትድ ስቴትስ ነዋሪዎች ለማድረስ የያዙት እቅድ ጥቁር አሜሪካውያንና አንዳንድ በወረርሽኙ ክፉኛ የተጠቁ ማህበረሰብ አባላትን ጥቅም በተለይ ሊያጓድል ይችላል መባሉን ጠቅሶ የዋሽንግተን ፖስት ጋዜጣ ዘግቧል። የጆን ሆፕኪንስ የኮሮና ቫይረስ መረጃ ማዕከል ዛሬ ማለዳ ላይ እንደዘገበው ቁጥሩ 412 ሚሊዮን የሚደርስ ሕዝብ በዓለም ዙሪያ ለወረርሽኙ ሲጋለጥ የሟቾች ቁጥር 6 ሚሊዮን ደርሷል። እስካሁን ከ10 ቢሊዮን በላይ ክትባቶች በዓለም ዙሪያ መሰጠቱንም ከማዕከሉ የተገኘው መረጃ ያመለክታል። አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈውን ስርጭታችንን ነው። የሆንግ ኮንግ ከንቲባ ከተማቸው በኦሚክሮን ተጋላጮች ተጨናንቃለች አሉ። በሆንግ ኮንግ በእጅጉ እያየለ የመጣው የኮሮና ቫይረስ ወረርሽኝ መዛመት ወረርሽኙን ለመግታት የወጣውንና ዜሮ ኮቪድ የተሰኘውን የከተማይቱን ጥብቅ ፖሊሲ እያቃወሰ ባለበት የጤና ተቋማት ከአቅማቸው በላይ በህሙማን መጨናነቃቸውን የከተማይቱ ባለስልጣናት አስታወቁ። የሆንግ ኮንግ ጤና ባለስልጣናት ኮቪድ-19 ከተከሰተበት ጊዜ አንስቶ ማዕከላዊ ቻይና የምታራምደውንና አነስተኛ ወረርሽኝም ቢሆን በአንድ አካባቢ በታየ ጊዜ ለቫይረሱ የተጋለጡትን በሙሉ በፍጥነት በጅምላ ወደ ለይቶ ማቆያ በማስገባት መጠነ ሰፊ ክትትልና የተራዘመ የማህበራዊ ርቀት እርምጃዎችን የመውሰድ አሰራር አሁንም ድረስ ተፈጻሚ እንዳደረጉ ነው። ይሁንና በከፍተኛ ፍጥነት እየተዛመተ ባለው የአምስተኛው የኮቪድ ወረርሽኝ ማዕበል በተለይ በስፋት የታየው የኦሚክሮን ዝርያ በጥቂት ሳምንታት ዕድሜም ከ8,000 በላይ ሰዎችን ተጋላጭ በማድረግ ካለፈው የታህሳስ ወር አጋማሽ ግድም አንስቶ ቻይና ያዋቀረችውን ጥብቅ የመከላከያ አሰራር መገርሰስ መያዙ ተዘግቧል። እስካሁን የታየው አሃዝ በሚቀጥለው ወር ከ25 ሺህ ሊልቅ እንደሚችልም ባለሙያዎች አስጠንቅቀዋል። ለወረርሽኙ የሚጋለጠው ሰው ቁጥር በአጠቃላይ በዓለም ዙሪያ ካሉ ዋና ዋና ከተሞች ጋር ሲነጻጸር አሁንም ዝቅተኛ ቢሆንም ምንም ምልክት የሌለባቸውን ጨምሮ ለቫይረሱ የተጋለጡ ሰዎችን በሙሉ ወደ ሆስፒታሎችና የለይቶ ማቆያ ተቋማት በመላክ ሆንግ ኮንግ የምትከተለው ፖሊሲ በሕክምና መስጫ ተቋማቱም ሆነ ለይቶ ማቆያ ማዕከሎች መኝታዎች ከመሙላታቸውም በላይ ሰዎች ተራ ለማግኘት የሚጠባበቁበት የጊዜ መጠን እንዲራዘም ማስገደዱ ተመልክቷል። ሙሉውን ባለፈው ሳምንት የጤና ምርመራ ለማድረግ ተራ በመጠባበቅ ላይ በነበሩ ህሙማን ዙሪያቸውን ተከበው የሰነበቱት የከተማይቱ ሆስፒታሎች ትላንት እሁድ የተረጋጋ ወይም ቀላል የህመም ምልክት ያላቸውን ሰዎች ከቤታቸው እንዲቆዩ ለመጠየቅ ተገደዋል። ሆኖም የከተማይቱ አስተዳዳሪ ኬሪ ላም መንግስት ምንጊዜም ዜሮ ኮቪድ የተሰኘውን ጥብቅ ደንብ ተግባራዊነት ሳያረጋግጥ የሚያጠፋው ጊዜ አይኖርም ብለዋል። የከተማዋን የምርመራና የለይቶ ማቆያ ተቋማት ለማጠናከር የሚያስችል ድጋፍ ከቻይና ይመጣል ሲሉም ተደምጠዋል። እድሜያቸው ከ70 ዓመት በላይ ከሆኑ ዜጎቿ መካከል 50% ብቻ በተከተቡባት ሆንግ ኮንግ ለቫይረሱ ከተጋለጡ ይበልጥ የመጎዳት ዕጣ የሚገጥማቸው አረጋውያንን ሙሉ በሙሉ እንዲከተቡ ለማሳመን አሁንም ገና ጥረት በማድረግ ላይ ነች። በመጨረሻም ዜና እረፍት።
ታዋቂው የፊልም ሰሪና አቀናባሪ ኢቫን ሪትማን ከዚህ ዓለም በሞት ተለየ። አኒማል ፊልም ኢቫን በ75 ዓመቱ ነው ከትላንት ቅዳሜ ሞንቴሲቶ ካሊፎርኒያ ከሚገኘው መኖሪያ ቤቱ በእንቅልፍ ላይ ሳለ በሰላም ማረፉን ቤተሰቡ ለአሶሺየትድ ፕሬስ የገለጹት። አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። መልካም ምሽት።
The Voice of America.
አሉላን ከበደን ለዓለም ዜናዎች እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ሰኞ የካቲት 7 2014 ዓ.ም ምሽት ዝግጅታችንን ነው ከአሜሪካ ድምፅ እየተከታተላችሁት ያላችሁት። ሶስት ለትርፍ ያልተቋቋሙ የሕግ ተቋማት በመተባበር ኢትዮጵያ በአፍሪካ የሰብአዊና መብቶች ሕዝብ ኮሚሽን ፊት መክሰሳቸውን ገለጹ።
Well, it's an African problem and we should look at African solutions. The African Commission is a quasi-judicial body.
ጉዳዩ አፍሪካዊ እልባት የሚያሻው የአፍሪካ ችግር ነው።
የድርጅቱ ኃላፊ አንቶኒያ መልቪ ናቸው። በሁለተኛው አጋማሽ በሙሉ ዝግጅት ይመለሳሉ። ዝግጅቶቻችን ከሬዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic በፌስቡክ ገጻችን ላይ በቀጥታ ማድመጥ ትችላላችሁ። አሁን ወደ ዕለቱ አብይ ዘገባችን እንለፍ። ህወሓት በአፋር ክልል በአዲስ መልክ ለከፈተው ጥቃት እኛን ተጠያቂ ማድረጉ ተቀባይነት የለውም ሲል የቀይ ባህር አፋር ዲሞክራሲያዊ ድርጅት ገለጸ። ድርጅቱ ባለፈው ሳምንት በማህበራዊና በድህረ ገጹ ላይ ባወጣው መግለጫ 15,000 የሚሆኑ የቀይ ባህር አፋር ስደተኞች በሚኖሩበት በባህራሌ ስደተኞች መጠለያ ካምፕ ላይ ህወሓት አድርሶታል ባለው የከባድ መሳሪያና ከፍተኛ የፈንጂ ጥቃት በርካቶች ተገድለዋል፣ ለአካል ጉዳትም ተዳርገዋል ብሏል። በአሁኑ ሰዓት ትግራይ ክልልን በማስተዳደር ላይ የሚገኘውና የትግራይ የውጭ ጉዳዮች ቢሮ በሚል መግለጫን የሚያወጣው ክፍል ከሳምንታት በፊት ባወጣው መግለጫ በኤርትራ መንግስት እንደሚደገፍ በገለጸው የቀይ ባህር አፋር ኃይል ተደቅኖብኛል ያለውን ስጋት ለመከላከል ጠንካራ እርምጃ መውሰድ እንደጀመረ መግለጹ ይታወሳል። ኬኔዲ አባተ በዚህ ዙሪያ የቀይ ባህር አፋር ዲሞክራሲያዊ ድርጅት አመራሮችን አስተያየት በማካተት ተከታዩን ዘገባ አዘጋጅቷል።
የቀይ ባህር አፋር ዲሞክራሲያዊ ድርጅት ሰሞኑን ባወጣው መግለጫ ህወሓት የቀይ ባህር አፋር ስደተኞችን ገድሏል፣ ለአካል ጉዳትም ዳርጓል በሚል ይከሳል። የአሜሪካ ድምጽ በስልክ ያነጋገራቸው የድርጅቱ ሊቀመንበር አቶ ኢብራሂም ሀሮን ስደተኞቹ ጥቃት ደርሶባቸዋል ያሉበትን ምክንያት ያስረዳሉ።
በረሓሌ ውስጥ ከ15,000 በላይ የቀይ ባህር አፋር ስደተኛ ነበር እዛ። በእነሱ ላይ ደግሞ ያ በነበረበት ወረራ አማካኝነት ከ12 ሰው በላይ ነው የሞተው እዛ።
ከ12 ሰው በላይ?
አዎ፣ ከስደተኛ።
እንዴት አረጋገጡ?
ይሄ በቃ የመጡ አላ ከዛ እዛ እኮ የነበሩ ስደተኛ ከአፋር ክልል ድረስ መጥተዋል። እስከ ሰማንያ መጡ አሉ።
በምንድን ነው የሞቱት አሉ 12ቱ?
ከባድ መሳሪያ ነው።
ስዊድን የሚገኙትና የቀይ ባህር አፋር ዲሞክራሲያዊ ድርጅት ስራ አስፈጻሚ ኮሚቴ አባል መሆናቸውን የሚገልጹት አቶ ያሲን መሐመድ በበኩላቸው በስልክ ያሰባሰቡትን መረጃ ጠቅሰው ተፈናቃዮቹ ችግር ላይ ናቸው ይላሉ።
በእርግጠኛ ሆኜ የምናገረው ከሁሉ ወረዳዎች ከ300,000 በላይ ነው። በአፋር ክልል announce የተደረገው ከ300,000 በላይ ህዝብ ተፈናቅለዋል ነው። ግን እንደ ስደተኛ እንደ ቀይ ባህር አፋር ህዝብ፣ እኔ እንደምወክለው ህዝብ ማለት ነው፣ 25,000 በላይ registered የተደረገ United Nation recognition ያላቸው፣ ከካምፑ ውጭም አፋር እንደ አፋር ከአፋር ጋር የሚኖር registered ሆኖ United Nation legal የሆኑ UNHCR ምዝገባ ያላቸው 10,000 የሚጠጉ በኤረብቲ፣ በአብዓላ፣ በቁነባና በዳሎል። ከዚህ ስደተኞች በእርግጠኝነት የምነግርህ የተገደለም እንዳለ ተጨባጭ መረጃ በቅርቡ እናወጣለን። ያ ብቻ ሳይሆን ካምፑ ውስጥ አንድ ሰው እንደሌለ ነው። አሁን ዝር የሚል አንድ ሰው የለም። ካምፑ ወደ ጦርነት ሜዳ ተለውጧል፣ ፈርሰዋል ማለት ትችላለን።
በአሁኑ ሰዓት ትግራይ ክልልን በማስተዳደር ላይ የሚገኘውና የትግራይ የውጭ ጉዳዮች ቢሮ በሚል መግለጫ የሚያወጣ አካል ከ3 ሳምንታት በፊት ባወጣው መግለጫ የአፋር ልዩ ኃይልና በቀጥታ በኤርትራ መንግስት የሚመራ ያለው የቀይ ባህር አፋር ኃይል በትግራይ ክልል ላይ መጠነ ሰፊ ጥቃት መክፈታቸውን ገልጾ ነበር። አስተዳደሩ በዚህ መግለጫው የአፋር ልዩ ኃይልና በኤርትራ መንግስት እንደሚደገፍ በገለጸው በቀይ ባህር አፋር ኃይል የተደቀነ ያለውን ስጋት ለመከላከል ከጥር 16 ጀምሮ ጠንካራ እርምጃ የድርጅቱ ስራ አስፈጻሚ ኮሚቴ አባል አቶ ያሲን መሐመድ አብደላ።
ይሄ በጣም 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 የተጋነነ፣ በጣም በጣም የወጣ ውሸት ነው። የኤርትራ አፋር ወይም ቀይ ባህር አፋሮች የሚባል እዛ አካባቢ የሚንቀሳቀስ አንድ ሰራዊት የለንም፣ የለም። ይሄ ትልቅ ውሸት ነው። ይሄም ደግሞ መደናበር ነው። ቀይ ባህር አፋር ሲል ቀይ ባህር አፋር ሻዕቢያ ያደራጃቸው ነው የሚለው። እኛ ደግሞ ሻዕቢያ ከሚያደርስብን የዘር ማጥፋት ተግባር የተሰደደ ህዝብ ነው እዛ ያለ። የኤርትራ መታወቂያ ካላቸው ስደተኞቹም ኤርትራ መታወቂያ አላቸው፣ ግን ሰራዊት መታወቂያ አይደለም። መግለጫውም ላይ ጠቅሰናል። እሱ እኛ ቀይ ባህር አፋር ህዝብ የራሱን እድል በራስ የመወሰን መብት በኤርትራ ውስጥ እንዲያረጋግጥ ለ23 ዓመታት የምንታገል፣ ዋጋ የምንከፍል። ስለዚህ አንደኛ ቀይ ባህር አፋር ሻዕቢያ ሊያደራጅ አይችልም። ሻዕቢያ የመጀመሪያ ጠላቱ ነው ለቀይ ባህር አፋር ህዝብ። እዛ አካባቢ ከአፋር ሚሊሻ የኢትዮጵያ መከላከያ ሰራዊት የለም እዛ፣ ሌላ ተው እስካሁን ድረስ እኛ የኢትዮጵያ ፖለቲካ ውስጥ የመግባት ፍላጎትም የለንም። ወንድሞቻችን ሰላም እንዲሆኑ፣ ጥሩ ጎረቤት እንዲሆኑልን ነው የኛ ምኞት። ያላቸውን ችግር በሰላማዊ መንገድ እንዲፈቱ ነው የኛ እንደ ድርጅት፣ እንደ ቀይ ባህር አፋር፣ እንደ ኤርትራ ህዝብ የምንመኝላቸው ማለት ነው። አሁን ጦርነቱ በማን ነው ካልክ እየተካሄደ ያለው በግልጽ በTDF ሰራዊትና በአፋር ልዩ ኃይል ነው። ስንታገል የነበረ፣ እስካሁንም የምንታገል፣ እኛ ጥያቄ ከኤርትራና ከኤርትራ ጋር ብቻ መሆኑን በእርግጠኝነት በእንትን እነግርሃለሁ።
የታጠቀው ኃይላችሁ የት አካባቢ ነው ታዲያ የሚንቀሳቀሰው?
የለም የለም፣ አሁን የታጠቀ ኃይል እዛ አካባቢ የለንም ጠቅላላ።
የድርጅቱ ሊቀመንበር አቶ ኢብራሂም ሀሮንም ከደሴው ዘጋቢያችን መስፍን አራጌ ጋር በነበራቸው ቆይታ ይህን ሀሳብ ያጠናክራሉ።
ቀይ ባህር አፋር ኃይል ያው የኤርትራ ተቃዋሚ ነው እንጂ ከትግራይ ጋር ወይም በኢትዮጵያ ያለው ሁኔታ ውስጥ ጣልቃ የሚገባ አይደለም። እነሱ ለምን እንዳሉ ያው የራሳቸው ችግር ሊሆን ይችላል። ግን በኛ በኩል ምንም እዛ የነበረ ኃይል የለም።
የእናንተ ኃይል የት ነበር የነበረው?
ስደተኛ ነው ያለው እዛ በአፋር ክልል ውስጥ በሁለት ካምፕ፣ አንደኛ በራህሌ፣ ሁለተኛ ደግሞ አስዒታ እንጂ አፋር ጋር ሆኖ ትግራይ የሚወራ ኃይል የለም።
ህወሓት የኤርትራ መንግስት በቀጥታ የሚደግፈውና በቀይ ባህር የአፋር ኃይል ስም የተደራጀ በከፍተኛ መጠን የታጠቀ ቡድን የትግራይን ወሰኖች አልፎ በመግባት በተደጋጋሚ ጥቃቶችን ፈጽሟል ማለቱን በተመለከተ ሰሞኑን ለአሜሪካ ድምፅ አስተያየታቸውን የሰጡት የአፋር ክልል መንግስት ቃል አቀባይ አቶ አህመድ ኮሎይታም ተከታዩን ማለታቸው ይታወሳል።
ይሄ በሬ ወለድ ወሬ ነው። በአካባቢው ቀይ ባህርና ሌሎች ኃይሎች እኮ እዛ አካባቢ ሊገቡ አይደለም እና እዛው ከነበረው situation ተፈናቅለው የመጡ ማህበረሰብ ናቸው የነበሩት እንጂ በበራህሌ ላይ፣ በትግራይም እንደሚታወቀው በእነ ሽሬ አካባቢ ከኤርትራ ተፈናቅለው የሚመጡ ማህበረሰብ IDP center እንዳለ ይታወቃል። በትግራይም በአፋርም በበራህሌ ተፈናቅለው IDP center የሆኑ ማህበረሰብ ካልሆነ ከዛ ውስጥ እንደዚህ አይነት ኃይል ስላለ እንደዚህ አይነት የለውና ስጋት ነው ይዞ ነው የሚለው ይሄ ተራና በሬ ወለድ ተረት ተረት የሆነ ነገር ነው። ተራ ፕሮፓጋንዳ ካልሆነ በቀር በአካባቢው ምንም የተለየ ነገር ያልነበረበት ሁኔታ ነው ያለው ማለት ነው።
ህወሓት ጥቃቱን የከፈተበትን ምክንያት ሲያብራራ የኤርትራ ቅጥረኞችን የመሳሰሉ ያላቸው ከእንግዲህ የአፋርና የትግራይ ህዝቦች ወንድማዊ ግንኙነት ስጋት እንዳይሆኑ ለማምከን ነው ብሏል። ይሁን እንጂ ከኤርትራ ተሰደው በመጠለያ ካምፕ የሚገኙ የቀይ ባህር አፋር ስደተኞች የህወሓት ኢላማ መሆናቸውን የሚገልጸው የቀይ ባህር አፋር ስደተኞች ዲሞክራሲያዊ ድርጅት የኤርትራ መታወቂያ ካርድ ያላቸው 25 ሺህ የሚደርሱ የቀይ ባህር አፋር ስደተኞች ስለሚኖሩበት በዞን 2 ስለሚገኘው ካምፕ የህወሓት አመራሮች ጠንቅቀው ያውቃሉ ብሏል። ስደተኞቹ በአሁኑ ወቅት በአስቸጋሪ ሁኔታ ላይ መሆናቸውን የሚገልጹት አቶ ያሲን መሐመድ በሚመለከታቸው አካላት ትኩረት እንዳላገኙም አመልክተዋል።
ከእነዚ አካባቢ ሁሉ የተሰደደ የቀይ ባህር ስደተኛም ሆነ ሌሎችም እዛ አካባቢ በግፍ እንዳለ እናም ተገቢ እንክብካቤ ከUNHCR በኩል እያገኙ እንዳልሆነ ነው። በተለይም ስደተኞቹ ተነጥለው እንክብካቤ እንደማያገኙ ነው። እስካሁን ድረስ ምንም የተቀበላቸውም ስለነሱ የምናገርም የUNHCRም ሆነ አራ የለም።
የስደተኞችና ከስደት ተመላሾች ኤጀንሲ የኮሚኒኬሽንና የውጭ ግንኙነት ዳይሬክተር አቶ ባካል ንጉሴ በዚህ ጉዳይ ዙሪያ በሰጡን አስተያየት በበርሃሌ የስደተኞች መጠለያ ላይ ህወሓት ሆን ብሎ ከፍቷል ባሉት ጥቃት ሳቢያ ስደተኞቹ ስለደረሰባቸው ጉዳትና አሁን ስለሚገኙበት ሁኔታ መስሪያ ቤታቸው መረጃ እያሰባሰበ መሆኑን ገልጸዋል። አካባቢው ገና ስላልተረጋጋ መረጃዎችን በፍጥነት በማሰባሰብ አስፈላጊውን እርምጃ መውሰድ እንዳልተቻለም ጠቁመዋል። በቀይ ባህር አፋር ዲሞክራሲያዊ ድርጅት መግለጫ ዙሪያ እስካሁን ከህወሓት ወገን የተሰጠ ምላሽ የለም። ይሁንና ህወሓት በቀድሞ መግለጫው የትግራይ ጦር አፋር ክልል ውስጥ ለተራዘመ ጊዜ የመቆየትም ሆነ ግጭቱ እየተባባሰ እንዲሄድ እቅድ የለውም ብሏል። አክሎም በመቶዎች የሚቆጠሩ ንጹሐን ያላቸውን የትግራይ ተወላጆችና ለዘብተኛ ያላቸውን የአፋር ተወላጆች መልቀቁን አመልክቶ የአፋር ክልል ፕሬዝደንትን በመቶዎች በሚቆጠሩ የትግራይ ተወላጆች ጭፍጨፋ ከሷል። የአፋር ክልል በበኩሉ ህወሓት በአፋር ክልል እንደ አዲስ ከፈተ በተባለው ጥቃት ስለተገደሉ ሰዎች ዝርዝር መረጃ ባይሰጥም ከ300 ሺህ በላይ ሰዎች መፈናቀላቸውን መግለጹ ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው የሰማችሁት። የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የሶማሌ ክልል ለድርቁ ተገቢውን ትኩረት አልሰጠም ሲሉ የቀድሞ ባለስልጣናት ወቀሳ አቀረቡ። የክልሉ ብልጽግና ፓርቲ አባላት መሆናቸውን የገለጹ ግለሰቦች ባወጡት መግለጫ የክልሉ መንግስት ድርቁንና ድርቁ ያስከተለውን ጉዳት ለመከላከል አልሰራም በሚል ወቀሳ አቅርበዋል። የክልሉ መንግስት ግን ድርቁን ለመከላከል እየሰራ መሆኑን በመግለጽ ወቀሳውን አልተቀበለውም። ቅሬታ አቅራቢዎችም በተለያዩ ስነ ምግባር
መከላከል እየሰራቸው ያሉ ስራዎች በቂ አይደለም ሲሉ ትችት አቅርበዋል። የቀድሞ የኮሚኒኬሽን ጉዳዮች ቢሮ ኃላፊ የነበሩት አቶ አብዱላይ አህመድ ቡድኑ ወክሎ ለአሜሪካ ድምጽ በሰጡት ቃል ክልሉ ድርቁና ድርቁ ያስከተለውን ጉዳት ለመከላከል በቂ ስራ አልሰራም ሲሉ ተችተዋል።
እኛ የቢፒ ማዕከላዊ ኮሚቴ አባል ነን።
የሶማሌ ክልል ብልጽግና
የሶማሌ ክልል ብልጽግና ፓርቲ ማለት ነው። አሁን የምንናገረው እንግዲህ በግለሰብ ደረጃ ሳይሆን እኛ እንደ ፓርቲ ምንለው በፓርቲ ያሉት ውስጥ ያሉት ግድፈቶች፣ ብልሹ አሰራሮች እንዲታረሙ ነው የፈለግነው። በድርቅ ያለው ያ ድርቅ ሁኔታ በደንብ አርግተን መንግስት መረባረብ አለበትና መስራት አለበት እያልን ነው ያለነው።
መንግስት ለድርቁ እየሰጠ ያለው ምላሽ እንዴት ነው እናንተ የምትገመገሙት?
አቅሙ በታች ነው። አቅሙ ሲገመገም ከአቅሟቸው በታች ነው እየተንቀሳቀሱ መሬት ያወሩ ጎሮ መሬት እስኪነካ ድረስ እየሰሩ አይደለምና በዛ መሰረት ተቃውሞ እንትን እያልን ያለ ነው።
ክልሉ የመልካም አስተዳደር ችግሮችም የተንሰራፉበት ነው ብለዋል አቶ አብዱላይ።
ክልሉ ውስጥ ያሉት ብልሹ አሰራሮች አሉ፣ ሙስና፣ ሁሉም አመራር በሙስና የተጠበቀ ስለሆነ ያ ነገር እንዳይደረግ እያለ ነው ያለ ነው። ስለዚህ አሁን ምንድነው እየተጠቀሙ ያሉት እነሱ corruption as political tool እየተጠቀሙ ነው ያሉት። ባለፈው እኮ አንዳንድ ነገሮች አሉ። አሁን ስህተት እንዳይኖር የምናደርገው ለሶማሌ ከሶማሌ ብሔር ማለት ውጭ ያሉት ብሔረሰቦች እንዲረዱ የምንፈልገው ድሮ እኮ አብዲ በኢህአዴግ ጊዜም አብዲ እኮ በጣም ኃይለኛ ነው፣ ጥሩ እየሰራ ነው ሲባል ነበር ሲወራ ቤትም ብንሄድ። ከዛ በኋላ ደግሞ አብዲ ለካ ከእንስሳት ጋር ሰው ያሰራል ሲባል ደግሞ ወይ እንደዚህም ነበረ እንዴ ብሎ ነበር እስከ ምክትል ጠቅላይ ሚኒስትሩ ማለት ነው። አሁንም ሙስጠፌ እንደዛ እንዳትሉ ነው አሁን ስጋታችን።
አመራሮቹ ከክልል አመራርነት የተነሱበት አግባብም ህጋዊ እንዳልሆነ ነው አቶ አብዱላይ የሚናገሩት።
አሁን የተጠሰ ያለው አንዱን አካል የማውጣት ሌላ አካል የመተካት የሚለው ነው። አሁን በጣም ብዙ ጊዜ እኛ የትም መድረክ ስናነሳ የነበረው ነው። ይሄ ምንድን ነው? አንድ አካል ማዕከላዊ ኮሚቴ ሲነሳ ተገምግሞ ሂስ ተደርጎለት ሂስና ግልሂስ ተደርጎ አምኖ መሸኘት ነው ያለበት እንጂ እከሌን አባረናል ዛሬ አንተን እንተካለን እየተባለ የሚወራበትና የሚደረግበትና ለፌደራል ሪፖርት የሚደረግበት አካሄድ አይሆንም እያልን ነው ያለ ነው። አሁን አንዳንድ አመራሮች አሉ። ከአሁን ልክ እንደተመረጥን ያን ጊዜ ስብሰባ አካሄደን የማዕከላዊ ኮሚቴ ተመርጦ ልክ እንደተመረጡ resign ያደረጉ ግለሰቦች አሉ። እነዛ resign ያደረጉ ግለሰቦች list ውስጥ አሉ። ግን resign ሳያደርግ ያሉ አመራሮች ደግሞ ከ list እንዲወጡ እየተደረጉ ነው ያለው እና በዛ መሰረት ነው ብልሹ አሰራር አለ እያልን ነው የምናወራው። እሱ ምንድን ነው? አንድ ሰው ሲባረር ከማዕከላዊ ኮሚቴ ማውጣት ሲገባው የሚያወጣው ኃላፊነት ያለበት ጉባኤው ነው ኃላፊነት ያለበት እንጂ ስራውና ህዝቡ ፓርቲውነቱና ፓርቲ እኮ አንድ ሰው የሚያምነው አላማውን አምኖ እኮ ነው ያ ፓርቲ የሚገባው። ያ አላማ ተረድቻለሁ አምኛለሁ ብለህ እኮ ነው ፓርቲ ውስጥ አባል የምትሆነው። አባል ከሆንክ ደግሞ ማዕከላዊ ኮሚቴ ልትሆን ትችላለህ፣ ስራ አስፈጻሚ ልትሆን ትችላለህ። ስለዚህ አሁን እያደባለቁት ያሉት ምንድነው? እከሌን ከስራ አስነስተናል። አንድ ግለሰብ እኮ ከስራ መንሳት ይችላል፣ ችግር የለም። ግን የፓርቲነት እኮ ይሄ አላማ ስለሆነ የፓርቲ ማንም ከፓርቲው አባል አባርሬሃለሁ፣ ከአንተን እንደ ከፓርቲ ያግድሃለሁ ምናምን የሚባል ነገር ይሄ ስርዓት ባይደረግ ነው እያልን ያለው ነው። እና እሱ ነው እኛ ወራ ያለ ነው።
የሶማሌ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱልቃድር ረሺድ ግን ክሱን አይቀበሉም። የክልሉ መንግስት በሙሉ አቅሙ ድርቁን ለመከላከልና ረጂዎችን ለማስተባበር እየሰራ ነው ብለዋል አቶ አብዱልቃድር። የድርቅ ስራ የተጋነነ የተጎጂ ህዝብ በመጠቀም አይደለም የሚሰራው ይላሉ።
መደበኛ ስራችን ድርቁን ማህበረሰቡን ለመታደግ ነበር እንደ ክልል መንግስት ስንቀሳቀስ የቆየ ነው። በዚህ ጎን ለጎን እንደ ሀገር አቀፍም ጠቅላይ ሚኒስትሩም ጎብኝተዋል፣ ፕሬዚዳንቱም መጥተዋል፣ ሶማሌ ክልል አይተዋል። የተለያዩ ክልል ርዕሳነ መስተዳደሮችን መጥተዋል። እንደዚሁም ከተማ መስተዳደሮች ድጋፍም አድርጓል። ያው የሶማሌ ክልል ባለፈው 3 ወራት መደበኛ ስራ ድርቁን ነው ለማለት ይቻላል። ግለሰቦች ክፍተት የሚፈልጉ ግለሰቦች በሚፈልጉት መንገድ ሳይሆን መንግስታዊ አሰራር አለ። መንግስታዊ አሰራሩን ደግሞ ህጉንና ደንቡን ተከትሎ ማህበረሰቡን የሚታደግ ስርዓት ነው እኛ የምንከተለው። ድርቁን በይሉኝታ ወይ over ዶክመንተሪዎችን መስራት ሳይሆን ከ November 11 ጀምሮ በተለያዩ አጋጣሚዎች ድርቁን ስናሳውቅ ቆይተናል።
ክሱን ያቀረቡ ሰዎች ፓርቲውን አስቀድመው የለቀቁ ወይም በስነ ምግባር ችግር እርምጃ የተወሰደባቸው ናቸው ይላሉ።
ከአመራርነትም የተወገዱ ግለሰቦች ከብልጽግና ፓርቲ እርማት እንሰጣለን የተለያዩ መግለጫ ሲሰጡ ነው የቆዩት። እነሱም ስነ ምግባር ጉድለት፣ በሙስና ስራቸውን በአግባብ አለመወጣት ተገምግሞ እንደወጡን ማህበረሰቡን ለማሳወቅ ነው። እንደዚሁም በስልጣን ጥመት ለውጡን ሳይቀበሉ ከበፊቱ ስርዓት ጋር ንክኪ ያላቸውና ለውጡን ውስጥም ሆኖ ለውጡን ያልተቀበሉት ሰሞን በብልጽግና ፓርቲ እንደ ክልል ግምገማዎች ነበሩ። በግምገማዎች እንደ አመራር ስራን በአግባብነት ያልሰሩና ትልቁ የብልጽግና ፓርቲ ስብሰባ ይኖራል ተብሎ ስለሚገመት ሁከትና ብጥብጥን ለማስነሳት እየታሰበ ነው።
ፓርቲው ሕግን የጣሰ አካሄድ አልሄደም፣ ይልቁንም አስቀድሞ ፓርቲውን ለቀው የነበሩት እነሱ ናቸው ሲሉ አቶ አብዱልቃድር ይከሳሉ።
ፓርቲ ከአመራርነት ነው ያስወገድነው ነው ያለው። ከአባልነት ከዚህ በፊት የኮሚኒኬሽን ቢሮ ኃላፊ የነበሩት አቶ ሀቢብ በምርጫው ሰሞን በፓርቲ ስላልተመረጠ እና ለእጩነት ስለቀረበ ራሱን አቅርቦ ራሱን resign አድርጎ ከአባልነቴን ወጥቻለሁ ብሎ ደብዳቤ አስገብቷል። ከዛም በግል ራሱን አወዳድሯል። ስለዚህ በራሱ ወጣ ነው የምንለው። ሁለተኛ አህመድ እርሻድ የሚባል ኤልቀሬ አካባቢ የተወዳደረው ከዚህ በፊት የፍትህ ቢሮ ምክትል ኃላፊ የነበሩት ከራሳቸው በራሳቸው ምርጫን ይወዳደራለሁ ብሎ ከፓርቲ አባልነት ራሳቸውን ወጥቶ በራሱ ፍቃድ በግል ተወዳድሯል። ድምፅም ሳያገኝ ቀርቷል። እንደዚህም የመሳሰሉ ከአባልነታቸው ወጥቶ ለምሳሌ በኢዜማ የተወዳደሩ ግለሰቦች ዛሬ ፓርቲንን ብልጽግናን እናርማለን ብሎ ሲቆሙ ትንሽ ፕሮፓጋንዳ ነው።
እንደ አቶ አብዱልቃድር አባባል ከክስ አቅራቢዎቹ መካከል አሁንም ድረስ የማዕከላዊ ኮሚቴ አባላት ቢኖሩ እንኳ የፓርቲውን ሕጋዊ መገማገሚያ መስመር ተከትለው ሀሳባቸው ማቅረብ ሲኖርባቸው ሌላ አማራጭ መምረጣቸው ዓላማቸው ፓርቲውን ከማነጽ ያፈነገጠ መሆኑን የሚያሳይ ነው ይላሉ። ተመሳሳይ በአማራ ክልል ብልጽግና ፓርቲ የገንዘብ አጠቃቀምና በብልጽግና ፓርቲ አካሄድ ላይ ቅሬታ ያላቸው አንድ አመራርም ባለፈው ሳምንት ለብልጽግና ፓርቲ የጻፉት የወቀሳና ማስጠንቀቂያ ደብዳቤም በማህበራዊ ሚዲያዎች ሲዘዋወር ነበር። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስን ለዘገባው እናመሰግናለን። ከ5 ቀናት የአዲስ አበባ ቆይታቸው በኋላ ወደ ኒውዮርክ የተመለሱት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በግጭት አካባቢ ባሉ ኢትዮጵያውያን ሴቶች ላይ የደረሰው ጾታዊ ጥቃት፣ ጉዳትና በደል አስከፊ መሆኑን ተናግረዋል። በዚህ ጦርነት የሚሳተፉ በሙሉ አሸናፊዎች አይደሉም ብለዋል። ምክትል ዋና ጸሐፊዋ አያይዘው የጦርነቱ ተሳታፊዎች ኢትዮጵያዊ መፍትሄ ለማምጣት ተነሳሽነት እንዳላቸው አሳውቀውናል ብለዋል። ኤደን ገረመው ዝርዝሩን ታሰማናለች።
አሚና ሞሐመድ በጦርነትና በድርቅ እጅጉን ተጎድታለች ባሏት ኢትዮጵያ ባሉ በአማራ፣ አፋር፣ ትግራይና ሶማሌ ክልሎች ውስጥ በነበራቸው ቆይታ ያስተዋሉትን ባለፈው አርብ ዕለት ጋዜጣዊ መግለጫ ሰጥተዋል። ምክትል ዋና ጸሐፊዋ በኢትዮጵያ እየተካሄደ ባለው ጦርነት ሴቶችና ልጃገረዶች እጅግ በመጎዳታቸው ግጭቱን ማስቆም በአስቸኳይ ሊፈጸም የሚገባ ተግባር ነው ሲሉ አጽንኦት ሰጥተው አሳስበዋል።
ኢትዮጵያውያን ሴቶች በቅዠት ውስጥ እንኳን ሊታሰብ በማይችል ሁኔታ ነው የተጎዱት። ይሄ ደግሞ በአንድ ክልል ውስጥ ብቻ የተፈጸመ ሳይሆን በሁሉም ክልሎች ነው። ድጋሚ እንኳን እንዴት እንደሚናገሩት ከባድ የሆነ በደል የደረሰባቸውን ሴቶች አነጋግሬያለሁ። የቡድን አስገድዶ መድፈሮች፣ በኦፕሬሽን የወለዱ እናቶች ሳይቀሩ ተደፍረዋል። እንባቸውን መቆጣጠር አይችሉም። አስተርጓሚዎቹ ራሳቸው ያለቅሱ ነበር።
ሊሰፍን ይገባል። ከብሔራዊ እርቁና ውይይቱ በፊትም ዘላቂ የሆነ ሰላምን ለማምጣት ጥቃት አድራሾች ተጠያቂ ሊደረጉና እርቅ ሊፈጸም ይገባል ያሉ ሲሆን፣ ምክንያቱም ጣት መቀሰር ከጀመርን ሁሉም ጥፋተኛ ነው ብለዋል። በተመሳሳይ በሶማሌ ክልል የምግብ እጥረት፣ ድርቅና ረሃብ መከሰቱን ገልጸው፣ በአየር ንብረት ለውጥ ምክንያትም ዝናብ ባለመዝነቡ የተነሳ የተከሰተው ድርቅ እጅግ አስከፊ የሆነ ደረጃ ላይ መድረሱን መገንዘባቸውን ገልጸዋል።
በሶማሊያ በአየር ንብረት ለውጥና በድርቅ ምክንያት ለየት ያለ መከራ ነው ያለው። የአየር ጸባዩ 50 ዲግሪ ሴንቲግሬድ ነው። በዚያ